አያችሁ፣ እንደ መልስ የሰጣችሁ በጣም ትክክል ነው። ጥሩ ጥሩ ነው። Humble የሆነ መልስ። እሺ እምቢ ካለስ መውጋት ይገባል። እምቢ ካለ ስሙን ማጥፋት፣ በቃ ስሙን ማጥፋት። ይህ በቃ የትውልዱ ስም ማጥፋት። ለምን እኔ አሁን ወንበር ላይ የተቀመጥኩ አይደለሁም? በቃ አጥፋ ነው ማለት ይሄ እኮ ይሄ አስቸጋሪ አይደለም እንዴ? እንዲህ እኮ አይደረግም። እግዚአብሔር መልካም ነገር አድርጓል። እግዚአብሔር ጥሩ ነገር አድርጓል። አልገባቸውም ሰዎች። ካልገባቸው እንዲገባቸው መግደል አስፈላጊ አይደለም ወገኖቼ። ትውልድ ማጥፋት አስፈላጊ አይደለም። እና ሰዎቹ ሁሉ ከኤፍሬምም ጋር ተዋጋ። ኤፍሬምም ገለዓዳውያንን ሆይ እናንተ በኤፍሬምና በምናሴ መካከል የተቀመጣችሁት ከኤፍሬም ሸሽታችሁ ነው ስላሉ የገለዓድ ሰዎች ኤፍሬምን መቱ። ምን ማለት ነው? ያሏቸው ትክክል ነው። በጣም ነው ያዋረዷቸው። እናንተ ገለዓዳውያን fugitive እኮ ናችሁ ነው የሚለው እንግሊዝኛው። Fugitive ናችሁ ማለት እናንተ የሆነ ስደተኞች፣ እንደ ስደተኛ ያለ ስደተኞች ናችሁ። Imagine ዮፍታሔ ይሄ ሲባል ሊሰማው የሚችል ምን እንደሆነ ተገምቱ። ትናንትና ተባሮ የነበረ፣ ወንድሞቹ አባረውት የነበረ፣ ሌላ ቦታ ጦብ ይኖር የነበረ፣ ከእስራኤል ምድር ተነቅሎ የነበረ ሰው እንደሆነ እወቁ። አሁን ነፃ አውጥቷል። አሁን ገለዓዳውያንን እንዳለ እናንተ ስደተኞች ናችሁ ብሎ ሲናገር ወገኖቼ ጥሩ ነው። በጣም ይሄ በጣም ነው የሚያሳዝነው። ልክ በተመሳሳይ ሁኔታ ወገኖቼ በሆነ በቤተ ክርስቲያን ደረጃ ቢሆን፣ በአስተዳደር ቢሆን፣ በሕዝብ ቢሆን ስለጠላናቸው ለነሱ የሚስማማ ተረት ተረቶችን የምንተርተው ተረት ተረት እያንዳንዱ አሁን በእኛ ሀገር አንድ የሆነ ጉራጌ ከሆነ የሚጠራበት ቅጽል ስም አለው። ኦሮሞ ከሆነ የሚጠራበት ስም አለው። አማራ ከሆነ የሚጠራበት ስም አለው። እንዲህ አይነት ነገር የእግዚአብሔርን ስራ ሊገልጽ የማይችል ጥላቻችንን የምንገልጽበት ቅጽል ስም ለቅዱሳን ለአገልጋዮች መስጠት እንዴት አይነት ነውር እንደሆነ ተመልከቱ። ቤተ ክርስቲያንም ቢሆን የምንሰጣቸው ስም፣ ለአገልጋዮች የምንሰጣቸው ስም አለ። ይሄ ጦርነት የሚያመጣ ነው። ደግ ነው። አሁን የተጠቀመው ገላ ምንድነው? ዮፍታሔ fugitive እኮ ናቸው፣ ስደተኞች እኮ ናቸው፣ ስፍራ የሌላቸው እኮ ናቸው፣ ወንበዴዎች እኮ ናቸው። ይህን ያክል ያንን ሰራዊት ያሸነፈ፣ ጠላትን ያሸነፈ፣ ከአጋንንት ጋራ ፊት ለፊት ተፋጠው ህይወትን ያቀበሉ፣ ወንጌልን ያቀበሉ እንዴት ስም የተለየ የቅጽል ስም ስንሰጥ አያሳፍርም? እግዚአብሔር ቅዱሳን ብሎ የመደባቸውን፣ እግዚአብሔር የቀደሳቸውን፣ በስሙ የቀደሳቸውን፣ በደሙ የቀደሳቸውን ሌላ ስም ስንሰጥ እንዲሁ በቀልድ አድርገን በንግግር መሰል አድርገን የምንለው ነገር ይሄ እኮ ደግም አይደል ወገኖቼ። አሁን ተመልከቱ፣ ይሄንን መጽሐፍ ቅዱስን ነው የምናጠነው። የሆነ ርዕስ ይዘን ይሁን አይደለም የምንናገረው፣ መጽሐፋችን ላይ የተጻፈውን ነገር እና በኤፍሬምና የተቀመጣችሁት ከኤፍሬም ሸሽታችሁ ነው ስላሉ የገለዓድ ሰዎች ኤፍሬምን መቱ። ገለዓዳውያንም ኤፍሬም የሚያልፉበትን የዮርዳኖስ መሻገሪያ ያዙባቸው። የሸሸም የኤፍሬም ሰው ልለፍ ባለ ጊዜ የገለዓድ ሰዎች አንተ ኤፍሬማዊ ነህን አሉት። እርሱም አይደለሁም ቢል እነርሱ አሁን ሺቦሌት በል አሉት። እርሱም አጥርቶ መናገር አልቻለምና ሲቦሌት አለ። ይዘውም በዮርዳኖስ መሻገሪያ አረዱት። በዚያም ጊዜ ከኤፍሬም 42,000 ሰዎች ወደቁ። Can you imagine? ታያላችሁ።
ኤፍሬም ልጆች ያንን ከተናገሩ በኋላ ወገኖች የዚህ የዮፍታሔን ቤት ለማጥፋት ለማቃጠል ነው የመጡት። ዮፍታሔ ጥፋተኛ ቢሆን እውነተኛ መስፍን ነው ወገኖቼ፣ ስልጣን የተሰጠው ነው። አገሩን ለማግባት ለማውጣት የተመደበ ሰው ነው። እሱ just ያደርጋል። Justice ፍርድ ይሰጣል፣ ዳኝነት ይሰጣል። ዳኝነቱ ትክክል አይደለም ላይሆን ቢችል የሚጠይቀው አለ እግዚአብሔር። እና እነሱ ግን ፈጥነው ፈጥነው ያንን ከተናገሩ በኋላ ኤፍሬማዊ ይኮሩበት የነበረው ይመኩበት የነበረውን ያ ኤፍሬማዊ ስም አሁን ጭንቅ ሲመጣ አንተ ኤፍሬማዊ ነህ ወይ ሲባሉ ኤፍሬማዊነታቸውን እየካዱ ለመለየት ምንድን ነው የ dialect ልዩነት ስላለ ማለት ነው። አንድ አይነት ቋንቋ ነው የሚናገሩት፣ ነገር dialect ኣቸው የተለየ ሺቦሌት በል ይሉታል። እነሱ dialect ውስጥ ሺ የሚለው ነገር ስለሌለ ስ የሚል ስላለ በዚህ ምክንያት ይታወቃሉ። በዚህ ምክንያት ለይተዋቸው ኤፍሬማዊ መሆናቸውን አረጋግጠው 42,000 ሰው አለቀ ወገኖች፣ 42,000 ሰው ለኛ ለትምህርታችን እንዲሆን ነው። ለኔና ለእናንተ ለትምህርታችን እንዲሆን ያለቀ ህዝብ ከዚህ እንድንማር ከዚህ እንድንረዳ አያችሁ፣ በአንደበታችን የምንላቸውን ነገሮች ፈጠን ፈጠን እያለን ምንናገራቸው ብዙ ነገር እኮ ነው የሚያጠፋው። ብዙ ነገር ነው ትውልድን እኮ የሚያጠፋው፣ ህዝብ ነው የሚያጠፋው እኮ የእግዚአብሔርን ስራ ነው እኮ የሚያጠፋው። እግዚአብሔር አንደበታችንን መቼስ ይንካው፣ በመንፈስ ቅዱስ እሳት ይንካ፣ ማስተዋልን ይስጠን፣ አስተዋዮችም ያድርገን። እና ሺቦሌት በል ኤፍሬማዊ የተመኩበት ኤፍሬማዊነት የተመኩበት ጉባኤ የተመኩበት ህዝብ የተመኩበት whatever what not የሚባሉት እነዚህ ነገሮች ሁሉ ጭንቅ ሲመጣ መለየት ስለማይናገሩ ማለት ነው። የተመኩበትን ስለማይናገሩ፣ ስለፈሩ፣ ስለደነገጡ የሰው ቤት ለማቃጠል የመጣ የተሰለፈ የተዘጋጀ ሰይፍ የታጠቀ አሁን ብዛታቸውን ተመልከቱ። አያችሁ 42,000። ይሄ ሁሉ እኮ ነበረ ህዝብ ነው። እና የታወቁት በስማቸው በ dialect ኣቸው ሺቦሌት ማለት ወንዝ ማለት ነው በዕብራይስጥ ማለት ነው። ወንዝ ወይንም ደግሞ የፍሬ ጥራጥሬ አለ አይደለም? የጥራጥሬ አይን የሚባል አለ አይደለም? አሁን ባቄላ አሁን አለ። ባቄላ ላይ እቺ ጥቁር የምትመስል አለ፣ እሷ አይን ይባላል። የባቄላ ወይንም ደግሞ የጥሬው አይን ይባላል። የጥሬ አይን ወይንም ደግሞ ወንዝ ይባላል። ይሄንን የተጠቀሙበት ቃል ትርጉሙን ሳይሆን dialect ኡ፣ ያ dialect በኤፍሬማዊ ዘንድ ሺ የሚባል ነገር የለም፣ ስ የሚል ብቻ ነው ያለው። ስለዚህ በዚህ ለዩአቸው እና በዚያ ምክንያት ወገኖቼ 42,000 አለቀ። Justice፣ ጥፋት፣ ውድቀት፣ ቅናት ባለበት ክፋት አለ፣ አመጽ ባለበት ጥፋት አለ፣ መዋረድ አለ። የእግዚአብሔርን ነገር ከነካ ሁል ጊዜ አለ። ሁል ጊዜ ጠብ ካለ የእግዚአብሔርን ነገር እየነካን ነው። የእግዚአብሔርን ነገር እየነካን ነው። የእግዚአብሔርን ነገር እየነካን ነው። እግዚአብሔር ክብሩን ለማንም አይሰጥም። ሰው ከዳነ ወገኖች፣ ያዳነው እግዚአብሔር እኮ የኛ ንግግር እኮ አይደለም፣ የኛ አለ አይደለም፣ የኛ የሆነ ዝግጅታችን አይደለም፣ ትምህርታችን አይደለም፣ እውቀታችን አይደለም፣ ምናችንም አይደለም። ሰውን ሊለውጥ የሚችለው የእግዚአብሔር መንፈስ ብቻ ነው። የሰው ንግግር የሰው ቋንቋ ለውጦም አያውቅም፣ አይለውጥምም፣ በፍጹም አይለውጥም። ስለዚህ ማስተዋል ነው። ለማንም አገልጋይ ቅጽል ስም ማውጣት፣ ለህዝቦች ቅጽል ስም ማውጣት፣ ለነሱ ተረት ማዘጋጀት እንዴት እንዴት በጣም እኮ የደከመ ነገር ነው። ጥፋት የሚያመጣ እና ጥፋት ያመጣል፣ ውድቀት ያመጣል፣ ትውልድ ነው የሚያጠፋው። እና እነዚያም ተረቶች፣ የውሸት ተረቶች፣ የውሸት ንግግሮች፣ ቅኔያዊ ምናምን አነጋገሮች ዲያብሎስ የዘራው ስለሆነ በጌታ በኢየሱስ ክርስቶስ ስም ከኛ ሀገር፣ ከቤተ ክርስቲያን፣ ከቅዱሳን፣ ከየትኛውም ስፍራ በጌታ በኢየሱስ ክርስቶስ ስም የተቃጠለ ይሁን። በኢየሱስ ክርስቶስ ስም የተነሳ ይሁን፣ ይነሳ። በጌታ በኢየሱስ ስም የተነሳ ይሁን። ዲያብሎስ የዘራው ነው፣ እግዚአብሔር አይደለም። ከእግዚአብሔር ጋር ምንም ግንኙነት የለውም። አዋቂዎች አይደለም። ይሄ በፍጹም እውቀት ከሆነ የዲያብሎስ እውቀት ነው። አጋንንት የሰጠው እውቀት ነው። ማንም ላይ በማንም አገልጋይ ላይ የሆነ ቅጽል ስም፣